ሰላም ጤና ይስጥልኝ። ውድና የተከበራችሁ የዩቲዩብ ተከታታዮቼ እንደምን አላችሁልኝ? ሰላማችሁ በያላችሁበት ይብዛልኝ። እንዴት ናችሁ? ለሁላችሁም እስከ ዓለም ዳርቻ ጥግ ላላችሁ ሁሉ ሰላማችሁ ብዝት ይበልልኝ። ዛሬ መጥቻለሁኝ ማለት ነው። በቪዲዮ ትቼ ነበረ ዩቲዩቤን አስጠላኝ፣ ሰለቸኝ፣ በስነ ስርዓት በሀቅ የሚደምርም ስለሌለ አስጠልቶኝ ትቼው ነበረ። ግን እስኪ ጀምሬ ለምን ተዋለሁ ብዬ እንደገና ከወራት በኋላ ከዚህ በኋላ ይቀጥልልኝ አይቀጥልልኝ አላውቅም፣ ግን ጀማሪ በሆንም አሰልችቶኝ ነው የተውኩት። ግን ጀማሪ ነኝ እና ወገኖቼ በስነ ስርዓት በሀቁ በትክክለኛው የምንደማመር ስንቶቻችን ናችን? ስንቶቻችን ነን? በእውነት እኔ በሀቁ subscribe አድርጌ የደወል ምልክቷን ተጭኜ ቪዲዮን በሚመለከት comment ጽፌ እወጣለሁኝ። ግን እንደዛ አይደምሩኝ። የሚደምሩኝ ግን ገባ ብለው subscribe ኧን ጠቅ አድርገው ውጥት ወይ ደግሞ በርቺ በርቺ የምትል ጽሁፍ ግን ማንም ሰው እንዲጽፍልኝ አልፈልግም። በርቺ፣ ይሄ አብሽሪ ምናምን ምናምን በርቺ፣ በቃ ይቺ ናት ጽሁፋቸው። በርቺ ባይጻፍ ቢቀር ይሻላል። አይቶ በስነ ስርዓት ቪዲዮውን አይቶ subscribe አድርጎ መውጣት ይሻላል። ያለበለዚያ ቪዲዮን በተመለከተ ያልተመቸውም ከሆነ እኮ አልተመቸኝም፣ ይሄን አስተካካይ ጥሩ አይደለም ማለትም እኮ ይቻላል። ስለዛ ወገኖቼ በእናታችሁ በስነ ስርዓት በየእምነታችሁ ፈጣሪ የማይወድም ሀቅ ስንሄድ ነው ሀቅ የሚሆንልን። ስንቶቻችን ነን 800፣ 700፣ 900፣ 1000 ልንገባ ትንሽ ሲቀረን የተዘጋብን ስንቶቻችን ነን? በእርግጥ እኔ አልዘለኩበትም፣ አቋርጨዋለሁ። ምክንያቱም እያየሁት ነው። ትክክል የምንሰራም አለን የማንሰራም አለን። ስለዛ በትክክል እንስራ ነው የምለው። ሌላው ዛሬ እስኪ ምግብ አሰራር ብሪያኒ በቡካር ይሉታል እነሱ አረቦቹ። ያው አረብ ሀገር እንዳለሁኝ ሁላችሁም ታውቃላችሁ ብዬ ተስፋ አድርጋለሁ። ምክንያቱም ካለባበሴ ይኸው በዩኒፎርም ሸክ እና እስኪ ላሳያችሁ የብሪያኒ አሰራር ሁላችሁም ታውቁታላችሁ። ግን በቡካር በጭስ፣ በእኛ በአማርኛ በጭስ፣ አዎ በጭስ ነው የሚባለው። እሺ ጓደኞቼ አሁን ወደ አሰራሩ መጥቻለሁኝ። በእርግጥ እኔ አሁን እዚህ ጋር ዶሮ ይታያችሁ፣ ዶሮ ዘፍዝፍ ያለው ዶሮውን የዘፈዘፍኩት በምትፈልጉት አይነት ቅመም ነው። እዚህ ጋር ደግሞ ሽንኩርት ጠብሻለሁ፣ ይታያችኋል ብዬ ተስፋ አደርጋለሁ። ሽንኩርቱ እኔ በትንሽ በደቃቁ ነው የጠበስኩት። ሰዎች ሽንኩርት ስለማይወዱ ነው ብዙ እንዳያስታውቅ ስለምፈልግ ነው። በረጃጅሙ መክተፍ ይቻላል እንደፈለጋችሁ። እኔ ፈጭቼ ነው ያደረኩት ሽንኩርቱን። እዚህ ደግሞ ዶሮ ውስጥ የጨመርኩት ኩርኩም ወይም ደግሞ እርድ፣ ዛር እና ቱም ማነው ነጭ ሽንኩርት፣ ዝንጅብል። እኔ ቅመም ስለማይፈልጉ ነው ሰዎች። የፈለጋችሁትን ቅመም መጨመር ትችላላችሁ እናንተ። ስለዛ አሁን አጥፍቼዋለሁ ጋዙን። እዚህ ሽንኩርቱን ጠብሼ ጋዙ ግን ጠፍቷል። ምክንያቱም ተጠብሶ እንዲቀላቀል ነው የሚፈለገው ማለት ነው። እሺ ጓደኞቼ አሁን ይሄንን እቀላቅለዋለሁ ሁሉንም። ብትችሉ ቀዝቃዛ ስለሆነ ዶሮ ማነው ሽንኩርቱ ተጠብሶ ስለሚቆይ በ glove መቀላቀል ትችላላችሁ። Glove ለብሳችሁ በእጃችሁ ማለት ነው። ከዛ እንደዚህ ሆኖ ትንሽ ፍሪጅ ውስጥ ብታስቀምጡት ከተቻለ ለነገ ማታ፣ ለነገ ጠዋት፣ ለነገ ምሳ መስራት ስትፈልጉ ማታ ላይ ቀላቅላችሁ አሳድራችሁ በላስቲክ አልብሳችሁ ወይም شفاف ይባላል በዚህ ላይሎን፣ እሱን አልብሳችሁ ቁጭ ብታደርጉት የበለጠ ዶሮ ውስጥ ጣዕሙ ስለሚገባ የቅመሙ፣ የሽንኩርቱ፣ የነጭ ሽንኩርቱ ምናምን ስለሚገባ wow ነው የሚሆነው። ይሄ ነው፣ ይሄንን ይመስላል። ይሄንን አሁን እኔ ምሳ እየሰራሁኝ ነው። ምሳ እየሰራሁ ስለሆነ አበስለዋለሁ። ዘፍዝፌ አስቀምጨው ነበረ ማለት ነው። መጀመሪያ ሽንኩርቱን ሳልጨምርበት ስለቀረው ነው እንጂ እናንተ ሁሉንም አንድ ላይ ቀላቅላችሁ ፍሪጅ ውስጥ ማስቀመጥ ትችላላችሁ።
ከዛ በኋላ አውጥታችሁ ብቻ ቀስ ባለ እሳት፣ ቅዝቅዝ ባለ ያኔ ቅንስ ባለች እሳት ትጥዱታላችሁ። ምንም ውሃ ምንም ምንም አያስፈልገውም። በኋላ ላይ አይታችሁ ብቻ ጨው ከሌለው ትጨምራላችሁ። ግን ጨው አለው ጨምሬያለሁ። ሁሉም ያልተጨመረ ነገር የለም። ቅመምም የፈለጋችሁትን ነው የምትጨምሩት ማለት ነው። ይሄን ይመስላል። እኔ አሁን እሳቴን ለኩሰዋለሁ ማለት ነው። ቀስ እያለ በራሱ ሰዓት ይበስላል። ይሄ ወገኖች አሁን እየበሰለልን ነው። ናአና ካላችሁ ናአና ታረጉበታላችሁ፣ ከሌላችሁም ችግር የለውም። እኔ ናአና አርጌበታለሁ እና እሳቱ ቅንስ ብሎ ይሄው እየበሰለ ነው ራሱ በራሱ ቀስ ብሎ በራሱ እንትን ማለት ነው። ሌላ ውሃ ምናምን አልጨምርበትም። እሺ ወገኖቼ አሁን ይህንን ይመስላል በስሎልኛል ማለት ነው። አሁን ይህንን አጠፋና ወደ ሩዙ እሄዳለሁኝ። ሩዝ እሰራለሁ ማለት ነው። ይሄው ለሩዝ እዚህ ጋር ውሃ ጥጃለሁኝ። ውሃዬ ሲፈላልኝ ጨውና ትንሽ ዘይት ነው ያረኩበት። ውሃዬ ሲፈላልኝ ሩዜን አበስላለሁ ማለት ነው። ከዛ ተመልሰን እንገናኛለን። እሺ ጓደኞቼ አሁን ሩዜ በስሎልኛል እና ሩዜን አብስዬ ግማሹን ድስት ላይ አድርጌዋለሁ። ያው በአንድ እጄ ስለምቀርጽ ስለማይመቸኝ ነው እንደዚህ ያረኩት። ይኸው ዶሮ እዚህ ጋር አለ በዚህ መልኩ ማለት ነው። አሁን ያው ታውቃላችሁ ብሪያኒ ማንም ለማንም አዲስ አይደለም፣ ሁላችሁም ስለምትሰሩ ማለት ነው። የኔ ሰዎች ሶስ ብዙም ስለማይፈልጉ ብዙም ሶስ አላረግባቸውም። የሚያምረውም ደግሞ ሶስ ብዙ ሳይኖረው ነው እና ዶሮ በዚህ መልኩ ደረድረዋለሁ። ይህን ይመስላል ማለት ነው። ከዛ ሩዜን ከላይ አደርጋለሁ። ይቅርታ። ከዛ ትንሽ color አድርጌበት color አልቆብኛል። ማለት color ባይኖረው ዋናው ነገር ግን ይሄ አይደለም። ይሄ ሁላችንም እናውቀዋለን። ዋናው ነገር ምንድነው? ትንሽ ዘይትና ሶስን ብዙ አላረኩባቸውም፣ ምክንያቱም አይበሉም፣ የኔ አይወዱም ሶስ ምናምን እንደዚህ የበዛበት ነገር አይወዱም። ለዛ ነው ያሳነ ሶሱ ይሄው እዚህ ጋር አስቀምጨዋለሁ ወደ ጎን አድርጌ፣ ምክንያቱም ስለማይበሉት ማለት ነው። Color ካላችሁ color ከላይ አድርጉበት። የኔ color ያርቁብኛል። ያው ሁሉ አይሟላም እንግዲህ እና ይህንን ይመስላል። አሁን ዋናው ነገር ግን ይሄ ሳይሆን ጭሱ ነው። ጭሱን ነው አሳያችኋለሁ ደግሞ። እንግዲህ ወደ ጭሱ ስመጣ ምንድነው ጭሱ ዋና ተግባሩ ማጣፈጥ ነው። መሀል ላይ ትንሽዬ ሲኒ አስቀምጫለሁ። ሩዙ መሀል ላይ ንጹህ ሲኒ ማለት ነው። እሱ ላይ ትንሽዬ ዘይት አረግባታለሁ። ብዙ አይደለም፣ ትንሽዬ። ከዛ ዘይቱን ካረኩ በኋላ ከሰል እዚህ ጋር እያቀጣጠልኩኝ ነው። ይሄው እንደምታዩት ከሰል እያቀጣጠልኩኝ ነው። ይሄን ከሰል ዘይት ውስጥ ነው የምጨምረው። ዘይት ውስጥ ጨምረውና እዚህ ያዘጋጀኋት የሲኒዋ ዘይት ውስጥ ጨምረውና እከድነዋለሁ። ክዳኑ ትክክል ካልሆነላችሁ መውጣት የለበትም ጭሱ፣ በደንብ መታፈን አለበት። በአልሙኒየም እንሸፍነዋለን ማለት ነው። አሁን ከሰሌን አነሳለሁ፣ ጨምረዋለሁ ዘይቱ ውስጥ። ጭሱ እንዳልኳችሁ በፍጥነት ነው መሆን ያለበት፣ መታፈን አለበት እንደዚህ ማለት ነው። በአልሙኒየም ቶሎ ብሎ። እኔ አሁን አንድ እጄን ስለምቀርጽ እና አንድ እጄን ስለምቀርጽ ስላልተመቸኝ ነው ወገኖቼ። ይህንን ይመስላል። አፍኘዋለሁ፣ ለኩሼዋለሁ፣ ለ15 ደቂቃ አቆየዋለሁ። ከዛ ጠፈዋለሁ፣ ሩዜን አቀርባለሁ ማለት ነው። ጣዕሙን እጅግ በጣም ትወዱታላችሁ። በጣም ጣዕም አለው። የሆነ በከሰል የሚጠብሱት አይነት ስጋ ጣዕም ነው ጣዕም ያለው ማለት ነው። በጣም ደስ ይላል። ሞክሩት። ቪዲዮ ከተመቻችሁ እንግዲህ like፣ share፣ comment፣ subscribe እያደረጋችሁ አበረታቱን። ጀማሪ ታችሁ ነኝ። ሰላማችሁ ይብዛልኝ በያላችሁበት።